السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙቱርኪ ቻናል ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንግዲህ ጓደኞቼ ዛሬ ደግሞ የመጣሁት የውስጤን ለመናገር ነው። ውስጤ ያለውን ስሜት አውጥቼ ለመናገር ነው ማለት ነው። ያው ሁላችሁም እንደምታውቁት ሀገራችን ኢትዮጵያ ያለችበትን ሁኔታ ሁላችሁም ታውቃላችሁ ማለት ነው። እና እስኪ ሁላችንም ከ social media ትንሽ ራቅ እንበልና ዱአ እናደርግ። ምክንያቱም social media ተራሯጥ ደምሩኝ አትደምሩኝ view ፍለጋ ከምንሮጥ ይሄ የሰበሰብነው view ምንም ዋጋ የለውም። የሰበሰብነው subscribe ምንም ዋጋ የለውም ሀገር ከሌለን ማለት ነው። ሀገር የለንም ማለት አንድ ሰው ሙሉ በሙሉ ምንም ተስፋ የለውም ማለት ነው። ሀገር ከሌለ ቤተሰብ የለም፣ ማንነት የለንም። ስለዚህ እስኪ ቅድሚያ ለሀገራችን ዱአ እናድርግ። እስኪ ዱአ እናድርግ፣ ወደ አላህ እንመለስና ሁላችንም ወደ በየሃይማኖታችን ዱአ እናድርግ። እስኪ አላህ ይሄን ያመጣብንን በላ ይመልስልን። እስኪ ዱአ እናድርግ፣ ልባችንን እናጽዳና social media ይደርሳል ነገ ከነገ ወዲያ። መጀመሪያ እስኪ ሀገራችን ሰላሟን ታገኝ እና እስኪ ሁላችንም በየሃይማኖታችን ዱአ እናደርግላለሁኝ ወገኖቼ። እውነቱን ለመናገር በዚች አመት ብቻ ኢትዮጵያ ያሳለፈችው እያስተናገደች ያለችው በጣም አሳዛኝ ዘመናት ከሚባሉት አንዱ ነው በእኔ ህይወት ማለት ነው። እና እንደምታውቁት በዚህ አመት የጨለማ አመት ብለው ለእኔ ያን ያክል አይደለም። ምክንያቱም በዚህ አመት ብዙ ነገር አለ እንደምታውቁት በተለያዩ የስደት ዓለም የሚኖሩ ኢትዮጵያኖች እየተሰቃዩ እየሞቱ በስር ላይ ፍትህ እያጡ ምንም ስራ ሳይሰሩ ምንም ጥፋት ሳያጠፉ በእስር ቤት እየተሰቃዩ ያሉ ወገኖቻችን አሉ። ይባስ ተብሎ ደግሞ ሀገራችን እንደምታዩት ወንድሙን ወንድሙ እየገደለው እንደምታዩት ነው ማለት ነው። እና አላህ ይህን ያመጣብንን በላ እኛ የሰራነው ስራ ስለሆነ አላህ በእኛ ተቆጥቶብን ስለሆነ፣ ስለዚህ ሁላችንም ትንሽ ከ social media ራቅ ብለን ወደ ፈጣሪያችን ወደ አላህ ሱብሃነሁ ወተዓላ ተመልሰን ፈጣሪያችንን ብንማጸን ፈጣሪያችንን ይቅርታ ብንጠይቅ ብንለምነው ይላለሁኝ። ይሄ የራሴ ሀሳብ ነው። እንግዲህ ምናልባት እናንተ ላያስማማችሁ ይችላል። ምክንያቱም social media ነገ ከነገ ወዲያ ይደርሳል ማለት ነው። ማንም አይወስድብንም። ቅድሚያ እስኪ ለሀገራችን ሀገራችን ሰላም ትሁን። ሀገራችን ከሌለች ዋጋ የለንም። እውነቱን ለመናገር እድሜ ልካችንን በስደት ላይ አንኖርም። እንደምታዩት አሁን ሳዑዲ አረቢያ ላይ ያለው ነገር ውጡልን እየተባለ ነው። ሀገር ቢኖረን ነው አሁንም እስረኞቹ ወደ ሀገር ይሸኙልን የምንለው። ሀገር ባይኖረን ምንድን ነው ያለን ተስፋ? ስለዚህ ዋናው ሀገር ነው ማለት ነው። ሀገር ከሌለ እናት አባት የለም። እውነቱን ለመናገር እናት አባት ቢሞት በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። ሀገር የሞተ እንደው ወዴት ይደረሳል የሚባል ግጥም ነገር መሰለኝ ካረሳሁት አራተኛ ክፍል ይሆን ሁለተኛ ክፍል አስታውሳለሁና እንደዚህ አይነት መዝሙር ነበረ ማለት ነው። እና ወገኖቼ ትክክል ነው። ሀገር ከሌለ የትም አንደርስም ማለት ነው። ገንዘብም ኖረን አልኖረንም ሰው ሀገርም ሄድንም አልሄድንም፣ ምክንያቱም የሰው ሀገር የሰው ነው። ሰርተን ስለምንመለስበት እድሜ ልካችንን ሰው ሀገር ላይ መኖር አንችልም ማለት ነው። ስለዚህ የሰው ሀገር የሰው እስከሆነ ድረስ ብንውልበት አናድርበትም። ስለዚህ ብናድርበት ደግሞ አንውልበትም ማለት ነው። እና ቅድሚያ ለሀገራችን እንስጥና እስኪ ሁላችንም ዱአ እናድርግ በየሃይማኖታችን እላለሁኝ ጓደኞቼ። እኔ እንጃ በዚህ አመት ውስጥ ለኢትዮጵያውያን የጨለማ ዘመን ብዬ ሰይሜዋለሁ። እውነት እኔ እንጃ 2013 ከገባ ጀምሮ ምንም የሚያስደስት ነገር የሚያስደስት ዜና ሰምቼ አላውቅም። ሁልጊዜ ለቅሶ ነው፣ ሮሮ ነው። እና እስኪ ሁላችንም የሰራነው ኃጢአት የሰራነው ወንጀል ነው እንደዚህ አሁን በምድር ላይ እያስከፈለን ያለ ነው። ስለዚህ እስኪ ዱአ እናድርግ፣ ወደ አላህ እንመለስ፣ ሁላችንም ወደ ሃይማኖታችን እንመለስና ልባችን ንጹህ አድርገን ለሀገራችን ሰላም ዱአ እናድርግ ማለት ነው ወገኖቼ። እና ወገኖቼ እውነቱን ለመናገር ያው ሁላችንም ብንሆን ይሰማናል እንደ ሰው ማለት ነው። እውነት እንደው ትክክለኛ ልብ ያለው ሰው ንጹህ አእምሮ ያለው ሰው ስለ ሀገሩ ክፉ ነገር ሲፈጠር ውስጡ ያዝናል። እና ያው እኔም በጣም ውስጥ ያዝኗል፣ ውስጤ ተነክቷል። ምክንያቱም ሀገራችን ሰላም ካልሆነች ምንም ተስፋ የለንም። ሰራን አልሰራንም ዋጋ የለውም። ምክንያቱም የሰው ሀገር የሰው እስከሆነ ድረስ ስለዚህ ሀገራችን አላህ ሰላሟን ያወርድልን ነው የምለው። እንደ ድሮዋ ሰላሟ ይመለስ፣ አንድነታችን ያዋጣናል። እውነት አንድ ሆነን ድህነታችን በፍቅር ሽሮ ሰርተን ና ብላ ተብሎ በር ተከፍቶ ና ብላ ግዴታ አልበላህን ያፈር ልብላ ተብሎ ተምሎ ነው በሀገራችን ለእኛ በወሎ ባህል አፈር ሲሆንልህ ተብሎ ነው ቤት ውስጥ ማድ ተቀርቦ የሚበላው ማለት ነው። ግን በአሁኑ ጊዜ ሱብሃንአላህ በር ተዘግቶ ነው ሁሉም ቤት ሂዶ እንደምን ዋላችሁ እንደምን አደራችሁ መባባል ቀርቷል። ጎረቤት ራሱ ማለት ነው። ጎረቤት ራሱ ወንድማማች እናትና ልጅ እንዴት አደርሽ እንደምን ዋልሽ አይባባሉም። ምን አይነት ዘመን ላይ እንደደረስን አላቅም። ሱብሃንአላህ። እና እስኪ የድሮውን ፍቅራችንን አላህ ይመልስልን። እውነት አንዳንድ ጊዜ ሳስበው ድህነታችን ይሻል ነበር። ምክንያቱም ፍቅር ነበረን፣ ፍቅር ነበረን። ያችን ያለችንን ነገር ተካፍለን እንበላ ነበር። ዛሬ ላይ ግን ሁሉ ነገር ቢሞላም ብር ቢኖርም ፍቅርን አጣን፣ ፍቅርን አጥተናታል። ስለዚህ አላህ ፍቅራችንን ይመልስልን፣ አንድነታችንን ይመልስልን። የሚያምርብን ፍቅራችን ነውና ዱዓ እናደርግላለሁኝ ወገኖቼ ኢንሻአላህ። እና ሁላችሁም በየሃይማኖታችሁ እስኪ ላላህ እጃችንን ዘርጋ፣ ለፈጣሪ እጃችንን ዘርጋ። አላህ ይቅር ባይ ነው። በየ social media ው ወጥታችሁ እኩሉ ይጨፍራል፣ እኩሉ ይሳደባል፣ እኩሉ አንዱን ከአንዱ ያባላል። ምን አይነት የጭካኔ ጊዜ ላይ ነው የደረስነው? ምን አይነት የጭካኔ ዘመን ላይ ነው? ሰው በሰው ይጨክናል፣ ወንድም በወንድሙ ይጨክናል። እውነትን ለመናገር እኔ በጣም ጨካኞች ከሚባሉት ሰዎች እኛ ኢትዮጵያኖች ናት። እኛ ኢትዮጵያኖች እርስ በእርሳችን የምንጨካከነው እኛ ኢትዮጵያኖች ነን። ወንድም እህቱን በብር ይቀይራል፣ እናቱን በብር ይቀይራል። እዚህ አይነት እንደዛ አይነት ዘመን ላይ ደርሰናል። እኔ በህይወቴ እናቱን በብር የሚቀይር ሰው አላየሁም። ግን አሁን እየሆነ ያለው ሀገራችን ላይ ኢትዮጵያን በሳንቲም እየቀየሩ ያሉ ብዙ ወንበዴዎች አሉና ያ ማለት አንድ ሰው እናቱን በብር ቀየራት ማለት ነው፣ ሸጣት ማለት ነው። እንግዲህ አስባችሁታል። እናትን በብር መሸጥ ማለት፣ እናትን መሸጥ መለወጥ ማለት ምን አይነት ነው? ይሄ የአላህ ቁጣ ነው። ሱብሃንአላህ የአላህ ቁጣ ነው። መቼም አንድ ትክክለኛ አእምሮ ያለው ሰው እንደዛ አይነት ነገር አያስብም። ስለዚህ ወገኖቼ ሁላችንም በየሃይማኖታችን እንበረታታ እላለሁ፣ እንጠናከር። ለ social media ም ለሌላው ነገር ቀስ ብለን እንደርስበታለን። ሀገራችን መጀመሪያ ሰላሟን ታግኝልን፣ ከዛ በኋላ ያለው ነገር በሙሉ ቀስ በቀስ ይደርሳል ማለት ነው። ስለዚህ ወገኖቼ እንግዲህ ካጠፋሁም ይቅርታ፣ ውስጥ ያለውን ስሜት ነው የተናገርኩት። እንደገና ደግሞ ዱአችን በዱአ እንበረታታ። ምክንያቱም ልመናም ጭምር ነው የመጣሁት ማለት ነው። Social media ይደርሳል፣ የትም አይሄድብንም። Social media ይደርሳል። ነገ ከነገ ወዲያ የኛው ነው። ግን መጀመሪያ ሀገራችን ትቅደም፣ ሀገራችን ፍቅሯ ይመለስልንና ይሄንን ነው የምለው ጓደኞቼ። እንግዲህ ካጠፋሁም ይቅርታ አድርጉልኝ። ከተመቻችሁም ኢንሻአላህ እንደምትተገብሩት ተስፋ አደርጋለሁኝ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። በዚሁ ጨርሻለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።